ሰላም ሰላም ውድ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ፣ በውጭም በሀገርም ውስጥ ያላችሁ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። አዲስ ለሆናችሁ እንኳን ወደ መሲ ቻናል በሰላም መጣችሁ፣ ለነበራችሁ እንኳን በሰላም ቆያችሁ እያልኩኝ ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስለ ካርጎ ያለኝን ትንሽ ግንዛቤ እና ለእናንተ ይጠቅማል ትጠቀሙበታላችሁ ብዬ ያሰብኩትን ሀሳብ አካፍላችኋለሁ ማለት ነው። እስከ መጨረሻው አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛለሁ። እሺ፣ ወደ ጉዳያችን ስንገባ ካርጎ መላክ ያለብን በማን ነው የሚለውን ማወቅ አለብን ማለት ነው። ካርጎን በማን ነው የምንልከው? በራሳችን ነው ወይ የምንልከው ወይስ ደግሞ እዛ ተቀባይ አለን? ይሄን ነገር ማወቅ አለብን ማለት ነው። ሌላው ካርጎ ከመላካችን በፊት እቃችንን የሚሰበረውን እቃ በስርዓቱ ማሸግ አለብን ማለት ነው። ምክንያቱም ሊሰባበርብን ስለሚችል እቃውን በደንቡ ማሸግ አለብን ማለት ነው። አንደኛ በጋዜጣ፣ ሌላ ደግሞ ራሱን የቻለ ወረቀት አለ። ይሄ እንደዚህ ስትይዙ ጥሙቅ ጥሙቅ ብሎ ያው እቃ የሚያዝበት ወይ ደግሞ ብርጭቆ ምናምን የሚጠቀልልበት ራሱን የቻለ አለ ማለት ነው። የእቃ መጠቅለያ በሱ በስርዓቱ መጠቅለል። ከዛ በኋላ ሻንጣችንም ውስጥ ይሁን ወይ ካርቶኒ ውስጥ ይሁን ወይ ደግሞ በርሜል ውስጥ ይሁን በስርዓቱ ልብስ ከስር አድርገን እቃችንን የሚሰበረውን እቃ ከመሃል ልብስ እየጎዘጎዝን ማስቀመጥ አለብን ማለት ነው። ስለዚህ ይሄንን በጥንቃቄ ካደረግን በኋላ እቃችን ሳይሰበር ምን ሳይል ይደርሳል ማለት ነው። በመቀጠል እቃውን ለማን ነው የምንልከው? እቃውን ለማን ነው የምንልከው? ለራሳችን ነው ወይስ የምንቀበለው ወይስ ቤተሰብ ነው የሚቀበለው? እኛ የምንቀበል ከሆነ መቼ እንደምንሄድ ማረጋገጥ አለብን ማለት ነው። እኛ የምንሄድበትን ቀን ካረጋገጥን በኋላ እቃችንን ደግሞ መላክ አለብን ማለት ነው። ለምሳሌ እኛ የምናወጣ ከሆነ በራሳችን ስም ስለሆነ የላክነው፣ የምናወጣውም ራሳችን ስለሆነ ምንድነው የምናደርገው? ቢያንስ ካርጎ የሚደርስበትን ቀን ትጠይቃላችሁ በያላችሁበት ሀገር በስንት ቀን እንደሚደርስ ማለት ነው። ለምሳሌ በ15 ቀን ነው የሚደርሰው የሚላችሁ ከሆነ እናንተ ሳትሄዱ ሳምንት ወይ ደግሞ 15 ቀን ሲቀራችሁ ትልካላችሁ ማለት ነው እቃችሁን። ለምን እዛ እንደደረሳችሁ እቃችሁን ራሳችሁ በራሳችሁ ስም ታወጣላችሁ ማለት ነው። ግን ብዙን ጊዜ እኔ ለምሳሌ አሁን 15 ቀን የተባልኩት ግን የደረሰው በወር ነው። ስለዚህ በወር ከሆነም እናንተ አስቀድማችሁ 15 ቀን ሳትሳፈሩ በፊት እቃችሁን ትልካላችሁ። በራሳችሁ ስም። እዛ ከሄዳችሁ በኋላ ራሳችሁ ተቀባይ ታደርጋላችሁ ማለት ነው። ሌላ ደግሞ ለሰው ምትልኩ ከሆነ ወይ ደግሞ ቤተሰብ የሚቀበልላችሁ ከሆነ ምንድነው ማድረግ ያለብን? የላካችሁትን እቃ በስርዓቱ ፎቶ አንስታችሁ ለዛ ለምትልኩ ሰው መላክ አለባችሁ፣ ለቤተሰባችሁ መላክ አለባችሁ ማለት ነው። በስርዓቱ ፎቶውን እዛ ውስጥ ምን እንዳለ፣ እዛ ካርቶኒ ውስጥ ምን እንዳለ በስርዓቱ ታስረዱታላችሁ ማለት ነው። የሚሰበር ከሆነ እዚህ ውስጥ፣ እዚህኛው ካርቶኒ ውስጥ ወይ ደግሞ እዚህ ሻንጣ ውስጥ የሚሰበር እቃ አለ፣ በጥንቃቄ ስታስፈትሽ ብላችሁ መናገር አለባችሁ ማለት ነው። ለምን እዛ በሚፈትሹ ሰዓት ዝም ብለው ነው ወደ ላይ ብድግ ብድግ አድርገው እንትን የሚወረውሩት፣ ውስጡ ምን እንዳለ ስለማያውቁ እቃችሁን በዛን ሰዓት ሊሰባብሩ ይችላሉ። እና ቢሰበርም እነሱ ተጠያቂ አይደሉም ማለት ነው። ስለዚህ ከምንከስር የሚሰበረው እቃ ምን ውስጥ እንዳለ ለምትልኩት ወይ ደግሞ እቃው ለሚቀበልላችሁ ሰው ስሩ አስምራችሁ መንገር አለባችሁ ማለት ነው። እንደዛ ከሆነ እቃችሁ አይሰበርም ማለት ነው። ግን ዝም ብለው ብድግ ብድግ ሲያደርጉ ዝም ብሎ ከሆነ ብርጭቆም ይሁን ሌላ ነገር ሊሰበርባችሁና ኪሳራ ሊደርስባችሁ ይችላል ማለት ነው። ስለዚህ ይሄን ነገር ማወቅ እና ማሳወቅ አለብን ማለት ነው። ሌላኛው የትኛው ጉምሩክ ነው እቃው የተላከልን ብላችሁ ገና እቃው ሳይደርስ እቃውን ስትልኩ ለምትልኩ ሰውዬ የትኛው ጉምሩክ እንደሆነ መጠየቅ አለባችሁ። ለምን ሁለት ጉምሩክ ነው ያለው፣ አሮጌው ጉምሩክና አዲሱ ጉምሩክ፣ ገርጂ ያለውና ኤርፖርቱ ጋር ያለው ማለት ነው። ስለዚህ እናንተ ቦታውን መጀመሪያ የትኛው ጉምሩክ እቃችሁ እንዳለ ማረጋገጥ አለባችሁ ከመሄዳችሁ በፊት፣ ከቤት ከመውጣታችሁ በፊት ማለት ነው። ለምን እዛ ደርሳችሁ እዛኛው ጉምሩክ ስትሄዱ እዚህኛው ጉምሩክ ነው ብሏችሁ እናንተ አሁንም ሰዓታችሁ እዚህ መሀል ተቃጠለ ማለት ነው። ግን ቀጥታ የትኛው ጉምሩክ እንደሆነ በስርዓቱ ካወቃችሁ ምን እንደምታደርጉት የትም አትሄዱም። እዛኛው ጉምሩክ የተባላችሁት ጉምሩክ ነው ማለት ነው የምትሄዱት። በመቀጠል የምንልከው ልብስ ምን አይነት ልብስ ነው? የምንልከው ልብስ ምን አይነት ልብስ ነው? የላክናቸው ልብሶች ለምሳሌ አዳዲስ አዳዲስ ከሆኑ ትኬቶቹን ከላዩ ላይ መቅደድ አለብን። ትኬቶቹን ከላዩ ላይ መቅደድ አለብን ማለት ነው። አዳዲስ ቢጃማ፣ ሱሪ፣ ሻሚዞች፣ ሌላ ሌላ ነገር ሊሆን ይችላል። እነሱን ነገሮች ምንድነው የምታደርጉት? ገና እቃችሁን ስታስተካክሉ ቀዳችሁ ከላዩ ላይ መጣል አለባችሁ። ለምን እነኛ ትኬቶቹ ተቆጥረው ማለት ነው። እነኛ ትኬቶች ይቆጥራሉ በማሽን እንትን እያሉ ዋጋቸውን ከዛ ላይ እያወረዱ ነው፣ በኮምፒውተር እያወረዱ ነው ከዛ በኋላ የሚቀርጡት ማለት ነው። ስለዚህ እንደዚህ አይነት ነገር የምትልኩ ከሆነ ጥንቃቄ ማድረግ አለባችሁ ማለት ነው። ሌላው ነገር ምንድነው ማድረግ ያለብን? ወደ ጉምሩክ በምንሄድ ሰዓት ወይ ደግሞ ቤተሰብም ይሁን ይሄን ነገር ለቤተሰቦቻችን መንገር አለብን ማለት ነው። ጥንቃቄ ማድረግ እንዳለባቸው፣ ሌባ በጣም እዛ ሰፈር ስለሚበዛ ጥንቃቄ ማድረግ አለብን ማለት ነው። ማንኛውም መንገደኛ መንገድ መጠየቅ እንዳለብን፣ ለምሳሌ ጉምሩክ ይሄኛው የት ነው፣ ገርጂ የት ነው ብለን መጠየቅ እንደሌለብን ማለት ነው። ወይ ደግሞ እነኚህ ተራ የሚያስከብሩት ወይ ደግሞ ራሱን የቻለ ከፍ ያለ ወይ ደግሞ ትልቅ ሰው መጠየቅ አለብን ማለት ነው እንጂ ዝም ብለን ያገኘነውን ሰው መጠየቅ የለብንም። ሌላኛው ወርቅ፣ ሰዓት የመሳሰሉትን ከባድ ከባድ ነገሮችን ይዘን ያለመሄድ፣ ያለማጥለቅ። እዛ ሰፈር ቦሌ ወይም ደግሞ እዚህ ጉምሩክ እነሱ ስለሚያውቁ ገና በሩቅ ነው ተቀምጦ የሚጠብቋችሁ። ስለዚህ ወይ የት ቦታ ነው የምትሄዱት? ኑ ላድርሳችሁ፣ እቃ ልታወጡ ነው፣ ብዙ ብዙ ነገር ሊሏችሁ ይችላል። ስለዚህ ይሄን ነገር አውቃችሁ እናንተ ምንድነው ማድረግ ያለባችሁ? ወርቃችሁንም ሰዓታችሁንም ቤት አስቀምጣችሁ ነፃ ሆናችሁ መሄድ ነው ያለባችሁ። ሌላኛው ነገር ብር ይዛችሁ ያለመሄድ፣ ብር ይዛችሁ ያለመሄድ። ብር ይዛችሁ ከሄዳችሁ ችግር ሊገጥማችሁ ይችላል። ያ ብር እንኳን ቢወሰድባችሁ እናንተ ሌላ chance የላችሁም ማለት ነው። ስለዚህ ምንድነው የምታደርጉት? የተወሰነ ብር የታክሲ ምናምን በእጃችሁ ትይዛላችሁ። የቀረውን ቡካችሁን ደብቃችሁ ቡካችሁን ይዛችሁ ትሄዳላችሁ ማለት ነው። ስለዚህ ይዛችሁ ከሄዳችሁ የትኛውን ባንክ እዛም ቅርብ ስላለ ባንክ፣ ግቢም ውስጥ ደግሞ አለ። ግቢም ውስጥ አለ፣ እዛ ጉምሩክ ግቢ ውስጥ ስላለ ከዛ አውጥታችሁ ብራችሁን ለቀረጥ የተጠየቃችሁትን መክፈል ትችላላችሁ ማለት ነው። ስለዚህ ይሄንንም ጥንቃቄ ማድረግ አለብን። ሌላኛው ደግሞ ቁጣችንን ሳናቅ፣ እቃችንን የምንወስድበትን ቀን ሳናቅ መኪና ኮንትራት ወይም ደግሞ ይዘን መምጣት የለብንም። ኮንትራት ይዘን የምንመጣ ከሆነ መኪና ኮንትራት ይዘን መምጣት የለብንም ማለት ነው። ለምን ይህን ለታ ያለታውን ላናገኝ እንችላለን። ሊያሳድሩን ይችላሉ። ቀጠሮ ሊኖር ስለሚችል መኪና ወይም ታክሲ መጥራት ያለብን መቼ ነው? እኛ እርግጠኛ እቃውን መረከባችንን ካወቅን በኋላ፣ እቃው እጃችን ከደረሰ በኋላ ነው ማለት ነው። ይሄ ያንን ነገር ማድረግ ያለብን ወይ ደግሞ ታክሲ መጥራት ያለብን ማለት ነው። ሌላው ታክሲ ምናልባት እንኳን ሩቅ የምትሆኑ ከሆነ እዛ ግቢ ውስጥ ራሱ አለ ተደራጅተው የሚሰሩ ማለት ነው። ስለዚህ ከእነሱ ጋራ ተነጋግራችሁ እነሱ ያደርሱላችኋል። ያላችሁበት ቦታ ዋጋውን ከተነጋገራችሁ እነሱ ሊያደርሱላችሁ ይችላሉ ማለት ነው፣ ሩቅም ሳትሄዱ። ሌላኛው ምንድነው ማድረግ ያለብን? ሌላኛው ወሳኙ ነገር እቃችንን በስርዓቱ ማየት። እቃ በሚከፈት ሰዓት ማለት ነው፣ በሚፈተሽ ሰዓት ሶስት ሻንጣ ካለን ሶስቱም ሻንጣ አንድ እንዲፈታ ያለመፍቀድ ነው። ለምን አንዱ ተፈቶ አንዱ እየተመለሰ ያኛው ቢታይ ቢፈተሽ ነው የሚሻለው። ለምን አንዱን እየፈተሹ ከሌላኛው ውስጥ ምን እንደወጣባችሁ ማየት ወይ ደግሞ ማወቅ አትችሉም ማለት ነው። ስለዚህ አንዳንዱን እቃችሁን ፈታሾቹ ሲፈትሹ አንዳንዱን ማስፈተሽ አለባችሁ ማለት ነው። በጥሞና አይናችሁን ተክላችሁ በስርዓቱ ማየት አለባችሁ። ጥሩ ነገር ከሆነ ሊወስዱ ሊደብቁባችሁ ይችላል ማለት ነው። ሌላኛው እነኚህ የሚፈትሹት አሉ ሰራተኞች፣ የሰራተኛ ክፈሉ ይሏችኋል። ለእነሱ የተወሰነ ትከፍላላችሁ ማለት ነው። ስለዚህ ይሄንንም ወይ 600 ወይ 400 የተወሰነ ነው። እናንተ ሞኝ መሆን የለባችሁም፣ ብልጥ መሆን አለባችሁ እዛ ላይ ማለት ነው። እና ጠጋ ጠጋ ብላችሁ ቶሎ እንትን እንዲሉላችሁ ማድረግም አንድ ነገር ነው ማለት ነው። ስለዚህ እኔ የምላችሁ ራሳችሁን ጠብቁ ነው የምለው። ሌላኛው ነገር በቃ በአጭሩ ስለ ካርጎ ያለው ነገር ይሄ ነው። እኔን የደረሰኝ በወሩ ነው ማለት ነው። በወሩ ነው በወሩ። ሌላው ደግሞ ካደረ ለምሳሌ ነገ እንድትወስዱ ከተደወለላችሁ፣ እቃችሁን ውሰዱ ተብሎ ከተደወለ ቀን ጀምሮ እቃችሁን የማትወስዱ ከሆነ የመጋዘን ይቆጠርባችኋል ማለት ነው። በየቀኑ ዛሬ ቢያድር ዛሬም ይጨምራል ማለት ነው። ነገም ቢያድር በየቀኑ የሚያድረውን ከተደወለላችሁ ቀን በኋላ ያለው መጠን እየጨመረ ነው ማለት ነው የሚሄደው። ስለዚህ እቃው ከተደወለላችሁ ቢቻላችሁ ያለታው ነው፣ ካልተቻላችሁ ደግሞ በማግስቱ በጠዋት ሄዳችሁ እቃችሁን መውሰድ አለባችሁ ማለት ነው። ለምን? የመጋዘን ስለሚቆጠርባችሁ። እና ውድ ተመልካቾቼ በአጭሩ ስለ ካርጎ ያለኝ ሀሳብ ይሄ ነው። ጥያቄ ካላችሁ በ comment ጠይቁኝ። አብራችሁኝ ስለቆያችሁ ሁላችሁንም አመሰግናለሁ። መልካም እድል ለምትሄዱት እመኛለሁ። ሰላም ቆዩልኝ። ቻው ቻው bye።